ይህ ዜና ልዩ ልዩ ነው። የተለያዩ ሀገራት ኤምባሲዎች ለአድዋ ድል በዓል የእንኳን አደረሳችሁ መልእክት አስተላለፉ። በኢትዮጵያ የሚገኙ የተለያዩ ሀገራት ኤምባሲዎች 129ኛውን የአድዋ ድል በዓል አስመልክተው ለኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። በኢትዮጵያ የአሜሪካ ኤምባሲ የአድዋ ድል አንድነት እና ብሔራዊ ኩራትን የሚገልጽ ነው ብሏል። በኢትዮጵያ የሩሲያ ኤምባሲ ባስተላለፈው የእንኳን አደረሳችሁ መልእክት ለኢትዮጵያ ብልጽግና እና ስኬትን ተመኝቷል። በኢትዮጵያ የቻይና ኤምባሲ ባስተላለፈው የእንኳን አደረሳችሁ መልእክት፣ ሁለቱ ሀገራት በታሪክ ጀግንነትን፣ አንድነትን እና ጽናትን የሚጋሩ መሆናቸውን ጠቅሷል። ሀገራቱ ከታሪኮቻቸው ባሻገር መጪዎቹ ጊዜያት ብሩህ እንደሚሆኑም እምነቱን ገልጿል። በኢትዮጵያ የእስራኤል ኤምባሲ የአድዋ ድል ለኢትዮጵያውያን የጽናትና የአንድነት ምልክት መሆኑን በመግለጽ፣ ኢትዮጵያውያን አንድነታቸውን የሚያጠናክሩበት እንዲሆን መልካም ምኞቱን ገልጿል። በተመሳሳይ በኢትዮጵያ የካናዳ፣ የእንግሊዝ፣ የጀርመን እና የኩባን ጨምሮ የተለያዩ ኤምባሲዎች ለበዓሉ የእንኳን አደረሳችሁ መልእክት አስተላልፈዋል። 129ኛው የአድዋ ድል በዓል "አድዋ የጥቁር ሕዝቦች ድል" በሚል መሪ ቃል በሀገር ውስጥ እና በተለያዩ የዓለም ሀገራት በሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች ዘንድ እየተከበረ ይገኛል። ትርፍ ተሳፋሪዎች ከሌሉ አገልግሎት መስጠት ይከብደኛል። የአዲስ አበባ የአውቶብስ አገልግሎት ድርጅት ከወንበሮች በተጨማሪ ቆመው የሚሄዱ ተሳፋሪዎች ከሌሉ መደበኛ አገልግሎት ለመስጠት እንደሚቸገር የአዲስ አበባ የአውቶብስ አገልግሎት ድርጅት አስታውቋል። በከተማዋ አገልግሎት የሚሰጡ አውቶቡሶች አብዛኛውን ጊዜ ሰዎችን በብዛት አሳፍረው የሚንቀሳቀሱ መሆናቸው ይታወቃል። ተገልጋዮችን ከአቅም በላይ እንዲጨናነቁ ማድረግ ለምን አስፈለገ? ተጠቃሚ ደንበኞችን የሚመጥን የአውቶብስ ቁጥር ማሟላት ያልተቻለውስ ለምንድነው? በሚል ከአሃዱ የተጠየቀው የአዲስ አበባ የአውቶብስ አገልግሎት ድርጅት ምላሽ ያለው ሰጥቷል። የድርጅቱ የቴክኒክ አገልግሎትና ስልጠና ዘርፍ ኃላፊ አቶ ታምሩ ፉፋ፣ ይህ የተደረገው የአውቶብሶችን መለዋወጫና የነዳጅ ወጪን ጨምሮ ሁሉንም አስፈላጊ ወጪዎች በራሱ እንዲሸፍን የተሰጠውን መመሪያ ለመተግበር በወንበር ልክ ብቻ አሳፍሮ መንቀሳቀስ የሚያዋጣ ሆኖ ባለመገኘቱ ነው ብለዋል። በተለይ የከተማዋን ረጅም ርቀት የሚጓዙ አውቶብሶች ብዙ ተገልጋዮችን አሳፍረው የመጓዝ ግዴታ እንዳለባቸው የገለጹት አቶ ታምሩ፣ አውቶብሶቹ በሚያሳፍሩበት አካባቢ ረጃጅም ሰልፎች ቢኖሩም ቆመው የሚሄዱ ሰዎች ቁጥር ግን አነስተኛ ነው ሲሉ ተናግረዋል። ደንበኞች "ቀጣይ ተረኛ አውቶቡስ ይመጣል" ብለው እንዲያምኑ የተገነባው ሀሳብ ጥሩ ቢሆንም፣ ድርጅቱን ኪሳራ ላይ የሚጥልና አውቶብሶቹ ሲመላለሱ መያዝ ያለባቸውን ሰው ልክ ይዘው እንዳይመላለሱ አድርጓል ሲሉም አክለዋል። በብልሽት ምክንያት የቆሙ አውቶቡሶችን መለዋወጫ አሟልቶ ወደ አገልግሎት እንዲመለሱ ለማድረግና ሌሎችም ወጪዎችን ለመሸፈን ቆመው የሚሄዱ ደንበኞችን መጫን ግዴታ ነው ሲሉ ገልጸዋል። በተጨማሪ በመታወቂያ የሚገለገሉ ደንበኞችን አስመልክቶ አዲስ እየተሻሻለ ያለ አሰራር መኖሩ የተገለጸ ሲሆን፣ ይህ አሰራርም መደበኛ ተጠቃሚዎች ላይ የተፈጠረውን ቅሬታ የሚፈታ መሆኑ ተመላክቷል። እየተሻሻለ ያለው አሰራር ተግባራዊ ሲደረግ፣ ሀሰተኛ መታወቂያዎችን የሚጠቀሙ አካላትን ለመለየት ያስችላልም ተብሏል። አሃዱ አሃዱ። የኦስካር ሽልማት በተካሄደባት ትናንት ምሽት፣ የካቲት 23 2017 ዓመተ ምህረት ሆሊውድ በርዕደ መሬት ተመታ ነበር ተባለ።
ዳሎል አካባቢ በሬክተር ስኬል 5.3 የሆነ የመሬት መንቀጥቀጥ ተከሰተ። በአፋር ክልል ኪልበቲ ዞን ዳሎል ወረዳ አዶኩዋ ከተማ አቅራቢያ በሬክተር ስኬል 5.3 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በዩኒቨርሲቲው የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ኤልያስ ሌዊ (ዶክተር) ለፋና ዲጂታል እንዳሉት ሲካፈል ርዕደ መሬቱ ከአዶኩዋ ከተማ 5 ኪሎ ሜትር በስተደቡብ አቅጣጫ ነው የተከሰተው። የመሬት መንቀጥቀጡ በትናንትናው ዕለት ቀን 5 ሰዓት 14 ደቂቃ ከ59 ሰከንድ ላይ መከሰቱን ተናግረዋል። በተጨማሪም በአፋር ክልል ኮናባ ወረዳ ከትናንት በስቲያ በሬክተር ስኬል የተለያየ መጠን ያለው ርዕደ መሬት መከሰቱን አመልክተዋል። በአካባቢው የተከሰተው ርዕደ መሬት በመኖሪያ ቤቶች እና መሰረተ ልማት ላይ ጉዳት ማድረሱ ነው የተገለጸው። ህብረተሰቡ ርዕደ መሬት ጋር ተያይዞ ከክስተቱ በፊት፣ በክስተቱ ጊዜና ከክስተቱ በኋላ ሊወሰዱ የሚገቡ የጥንቃቄ እርምጃዎችን መተግበር እንዳለበት ኤልያስ ሌዊ (ዶክተር) አሳስበዋል ሲል ኤፍኤምሲ ዘግቧል። የባንኩ ሌላ ሰራተኛ ከዚህ በፊት 900 ሚሊዮን ዶላር በስህተት ልኮ ነበር። በስህተት የባንኩን ጠቅላላ ገንዘብ ወደ አንድ ሰው አካውንት የላከው የባንክ ባለሙያ መቀመጫውን በዓለማችን ቁጥር አንድ የዲፕሎማሲ ማዕከል ኒውዮርክ ያደረገው ሲቲ ባንክ ከሰሞኑ አነጋጋሪ ድርጊት ፈጽሟል። የባንኩ አንድ ደንበኛ 280 ዶላር ለመላክ በአካል መምጣቱን ተከትሎ የባንኩ አንድ ሰራተኛም አገልግሎቱን ይሰጣል። ይሁንና ይህ የባንክ ባለሙያ በስህተት በርካታ ዜሮ ቁጥሮችን በመንካት በጠቅላላው 81 ትሪሊዮን ዶላር ያስተላልፋል። ሂሳቡ እንዲዘዋወር መፍቀድ የነበረበት ሌላኛው የባንክ ሰራተኛም ትኩረት ሳያደርግ የመጀመሪያው ባለሙያ የሰራውን ስህተት አሳልፎታል ተብሏል። የተላለፈው ገንዘብ መጠን ገንዘቡ የደረሰው ሰው በአንድ ጊዜ የዓለማችን ቁጥር አንድ ባለጸጋ ይሆናል የተባለ ሲሆን የኢለን መስክን ጠቅላላ ሀብት 200 ጊዜ እጥፍ ሀብት ኖረዋል ይሆናል። የገንዘብ ዝውውሩ የሚያጸድቀው ሶስተኛውና የመጨረሻው ባለሙያ እንደ ቀልድ ሊያሳልፈው ሲል ማየቱን ተከትሎ ባንኩ ከኪሳራ መዳኑን ዩሮ ኒውስ ዘግቧል። ይህ ባንክ ባሳለፍነው የፈረንጆቹ 2024 ዓመት ውስጥ 10 ጊዜ በስህተት 1 ቢሊዮን ዶላር የሚገመት ገንዘብ በስህተት አስተላልፎም ነበር። እንዲሁም በ2023 ደግሞ 13 ጊዜ በስህተት ገንዘብ ልኮ የነበረ ሲሆን ከ5 ዓመት በፊት ደግሞ 900 ሚሊዮን ዶላር በስህተት ከላከ በኋላ ገንዘቡ በሕግ ክርክር ከተደረገበት በኋላ ገንዘቡ ቢመለስም የባንኩ ስራ አስኪያጅ ግን ስራቸውን አጥተዋል። የሲቲ ባንክ አጠቃላይ ሀብት 150 ቢሊዮን ዶላር ገደማ ሲሆን ሊልከው የነበረው ገንዘብ ግን ከዚህ በጣም ብዙ።